በሕይወቱ 17 ዓመታትን በዚህ አካባቢ በጎዳና ላይ አሳልፏል። ወጣት ጌታቸው ስፍራውን በወጉ ስለሚያውቀው ደግሞ ከ3 ዓመት ገደማ በፊት የነበረውን ገጽታ እንደ ዛሬ ያስታውሳል። ያኔ በዚህ አካባቢ አይደለም መቀመጥ አልፎ ለመሄድ እንኳ የሚከብድ የቆሻሻ መናኸሪያ እንደነበር የቅርብ ትዝታው ነው።
3 ዓመት በፊት ቢያንስ ለ10 ምናምን ዓመት ጎዳና ነበር የምተኛው። ለምሽ ቆሻሻ ምናምን ነበር ከሱ ላይ ለቃቅም ነበር የምተዳደር። አሁን ግን ይሄን አግኝቼ ሰርቼ እንደማንኛውም ሰው የብሎኝ ተንቀሳቀሱ። የሚያውቀው ሰው ያውቀዋል። በፊት ገንዳ ነበረ፣ ቆሻሻ ማጠራቀሚያ ነው። ያው መጸዳጃ ሰው ዝም ብሎ ነበረ። ቦታው እንደዚህ እንደምታየው አይደለም። ለማለፍ ሁላ ሽታው ምናምን ያስቸግርሽ ነበር።
ወጣቱ እድሜ ለአዲስ አበባ ውሃና ፍሳሽ ባለስልጣን ይላል። ባለስልጣኑ በአዲስ አበባ አንዳንድ የተመረጡ አካባቢዎች ባስገነባው የሕዝብ መጸዳጃ ቤቶች ምክንያት የስራ እድል አግኝቷል። የጽዳት ቤቶችን ከመጠበቅ ባለፈም አካባቢውን ሳቢ ማድረግ ችሏል።
እኔ ነኝ የምንከባከበው። አትክልቶች እንደምታየው ችግኞች ነበሩ፣ ጩጬ ጩጬ ነበሩ። አሁን አረንጓዴ ነበር። ለምንም የሚመች ለመናፈሻ ሽንት ቤት ብቻ ብለሽ አትሳይ። የመናፈሻ ራሱን የቻለ እና በቃ በጣም አሪፍ ነገር ይህን እድል በማግኘት በጣም እኔ ለምን ከዚህ በፊት ስራ የለኝም፣ የምኖረው ጎዳና ነው። አሁን ግን እየሰራው ነው። እዚሁ እኖራለሁ። መስሪያም መኖሪያም ሆኖልኛል ማለት ነው።
ማህበረሰቡ ስለ ጽዳት ያለው ንቃተ ህሊና ለመታዘብ ቅርብ የሆነው ጌታቸው መጸዳጃ ቤቶችንም ሆነ አረንጓዴ ስፍራዎችን በአግባቡ የመያዝ ባህላችንን ያጠይቃል።
አረንጓዴ ነው፣ መጸዳጃውም አለ። ትንሽ ምንድነው የሰለጠነ ማህበረሰባችን ብዙም ግንዛቤ የለውም ማለት 1 ብር መክፈል ነው ወይ 2 ብር መክፈል ነው የሚያስበው እንጂ ይሄን አገልግሎት ማግኘቱ ለሱ ጠቃሚ እንደሆነ ብዙም የተረዳው አይመስለኝም። ማህበረሰቡ ቢገባውና እንደ ራሱ ቢያየው ይሄ ጠቃሚ ነገር ለምንም ነገር ምቹ ውሃ አለው፣ ንጹህ ነው፣ ንጽህናው ነው እንደምታየው አሁን ዝናብ ስለዘነበ ነው በጣም pure ነው።
በሀገራችን ሆነ በመዲናችን ጽዱ፣ አረንጓዴ፣ ሳቢና ለነዋሪው የተመቹ አካባቢዎችን ለመፍጠር እየተደረገ ባለውና በሚደረገው እንቅስቃሴ ይህ ስፍራ መልካም ተምሳሌት መሆኑን በመጥቀስ ህብረተሰቡ በኃላፊነት ተመሳሳይ ተግባር ላይ እንዲሳተፍ ጥሪውን ያቀርባል።
አዲስ ውብ ጽዱ ከተማ ነው። ያ በትክክል አሁን እዚህ ጋር እንዳየሽው ይሄ ትክክል ሆኗል ብዬ ሌላ ቦታዎችን መንቀፍ ምናምን አልፈልግም። ምክንያቱም የምታዩ ነገር ነው። ሄደሽ አረንጓዴ ነገር ጥሩ ነው። ምክንያቱም አንድ ለአየሩም ይቀይርልሻል፣ የተበከለ አየር አይኖርም። ለማረፍም ስትፈልጊ ፈታ ብለሽ ታርፊያለሽ። ማንኛውም ሰው ያለው የግድ ስራ ቦታ አይደለም መሆን ያለበት። አካባቢውም ላይ ባዶ ቦታ እንደዚህ አሁን ቆሻሻ የተደፋ ምናምን ሲያይ ቆሻሻ አምጥቶ ከሚጥልበት አንድ በማህበር ሰብሰብ ብሎ አጸዳድቷት የሆነ አረንጓዴ ነገር ማድረግ ወይ ሳር ወይ ቅጠል ቅጠል ተክለሽ እንደዚያ ቢያደርገው ሁሉም ሰው እንደዚህ ቢሆን እኔ ደስ ነው። ምክንያቱም እኔ ውጤቱን ስላየሁት እኔ ረክቼበታለሁ።